ሰላም እንዴት ናችሁ ውድ ተመልካቾቼ? ዛሬ ደግሞ ቆንጆ አምባሻ አብረን እንሰራለን። እዚህ ጋር ለብ ያለ ውሃና አንድ የሾርባ ማንኪያ ስኳርና አንድ የሻይ ማንኪያ እርሾ አድርገን አንድ ላይ እናደባልቀዋለን። ከዛ እርሾአችን እንደሚሰራና እንደማይሰራ ለማወቅ ሸፍነን ለአንድ 5 ደቂቃ እናስቀምጠዋለን። ይሰራል። አሁን ይሄንን ትንሽ አደባልቀ ነው። ከዛ አንድ የሻይ ማንኪያ ጨው እና 2 የሾርባ ማንኪያ ዘይት እንጨምራለን። አንድ የሻይ ማንኪያ ጥቁር አዝሙድ በዚህ መልኩ አሸት አሸት አድርገን እንጨምርበታለን። ያው ሽታው ይወጣል እንደዛ ስታረጉት። ከዛ ይሄን አንድ ላይ ካደባለኩት በኋላ 3 ኩባያ ዱቄት አዘጋጅቻለሁ። እሱም 2 ቦታ አድርጌ ጨምርበታለሁ እንደምታዩት። ቪዲዮን ከወደዳችሁት like ማድረግ አትርሱ። ለቻናሌ ደግሞ አዲስ ከሆናችሁ subscribe አድርጉ። ከዛ ውሃ እየጨመርንበት እናቦካለን። ለ3 ኩባያ ዱቄት 1 ኩባያና ከሩብ ኩባያ የሚሆን ነው የፈጀብኝ ውሃ። ያው እያያችሁ ትንሽ ደረቅም ብዙም ደረቅ ሳይል ለስለስ ያለ ብዙም ደግሞ ላላ ያላለ ሊጥ ነው የምናቦካው ማለት ነው። ያው አንዳንድ ዱቄት ውሃ በደንብ ይፈልጋል፣ አንዳንድ ደግሞ አይፈልግም። ያው እያያችሁ መጨመር ነው ማለት ነው። ከዛ ይሄን ትንሽ ዘይት አድርገንበት ሸፍነን እናስቀምጠዋለን። ከ40 ደቂቃ በኋላ ሊጣችን ኩፍ ብሏል። አሁን መጋገሪያችን ላይ ያው የኔ ስለማይዝ ነው ምንም አልቀባሁትም። ያው የሚይዝ ከሆነ ወይ ዘይት ደግሞ ወይ ደግሞ የመጋገሪያ ወረቀት ተጠቀሙ። በ oven ነው የምንሰራው ዛሬ። ያው oven ኤን 350 ላይ ከፍቼዋለሁ። አሁን ትንሽ ከላይ ዘይት እንቀባዋለን። ካዘጋጀን በኋላ በዚህ መልኩ ሸፍነን ከዛ ትንሽ አሁን እንደዚህ ነፋ እስኪል እንጠብቀዋለን። ያው አሁን ይበቃዋል። ከዛ አሁን ቅርጽ እናወጥበታለን በቢላ። ያው ቅርጹን እየደጋገማችሁ እንትን አድርጉበት፣ ያው ስለሚጠፋ ማለት ነው። አሁን የሞቀ oven ኣችን ውስጥ አስቀምጠን ከ20 እስከ 30 ደቂቃ ይፈጃል። ያው እያያችሁ ከዛ ትገለብጡታላችሁ ከስር ከበሰለ። ያው ይሄንን ይመስላል። አሁን ከላይ በትኩሱ ዘይት እንቀባዋለን። ከዛ ሸፍነን እናስቀምጠዋለን ወይ በፔስታል ወይ ደግሞ በጨርቅ ጠቅልለን ልስልስ እንዲል ማለት ነው። ያው በ oven ስትጋግሩት ትንሽ ደረቅ ስለሚል ወዲያው መሸፈን አለባችሁ። ያው አሁን ሸፍኜው ትንሽ አስቀምጬዋለሁ ለአንድ ሰዓት። ይሄንን ይመስላል። አሁን ልስልስ ብሏል። ይኸው ውስጡም ይሄንን ይመስላል። ቆንጆ ሆኖ ነው የበሰለው። ከውጪም እንደምታዩት ነው። በጣም ቀላልና ቆንጆ የሆነ የአምባሻ አሰራር ነው። ትወዱታላችሁ። ቪዲዮን ከወደዳችሁት like አድርጉት። ያው ውስጡም እንደዚህ ፍክት ያለ ቆንጆ የሆነ ለስላሳ የሆነ ዳቦ ነው። ያው ደግሞ በ oven ም በዚህ መልኩ መስራት ትችላላችሁ ማለት ነው።
ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቻው ቻው።